ልንገራችሁ፣ እግዚአብሔር በሰው ህይወት new calendar ካመጣ chance እየሰጠ ነው። እንኳን ያደረሳችሁ ውስጥ ምን ያለ ይመስልሃል ብለውኝ ነበረ። እንኳን ያደረሳችሁ ውስጥ ህብረት አለ፣ አድራሽ አለ። በደንብ ጩሁና አሜን በሉ። አድራሽ አለ፣ ደራሽ አለ፣ የሚረዳ አለ፣ የሚያሻግር አለ። ደግሞ እንኳን የሚለው ውስጥ ደስታ አለ አይደል? እንኳን ያደረሰ ሲል ብቻዬን አይደለም ከአንተ ጋር ነው የደረስኩ፣ ግን ደስ ብሎኛል። ሃሌሉያ። እሱ ብቻ ደግሞ አይደለም፣ የሚገርማችሁ ተስፋ አለ። አይ አሁን ደርሻለሁ፣ ከዚህ በኋላ ደግሞ የግምገማ እድል እንኳን ስትሉ ግምገማ አለ። አሁን እግዚአብሔርም አየ ይላል አይደል? የፈጠረው መልካም ዞርና መልካም እንደሆነ አየ ይላል። ከዛ ድጋሚ ደግሞ ሲዞር ወንድ ብቻውን ሲሆን መለመላውን ሲያው መልካም አይደለም አለ። የሆነ ረዳት ያስፈልገዋል አለ። ጌታ የተመሰገነ አሜን በሏ። የጎደለውንም ታያለህ፣ በመልካሙ ደግሞ ታመሰግናለህ። ስለዚህ አመቱን ስንሻገር እግዚአብሔር chance እየሰጠን ባለፈው አመት የነደፈን ዘንድሮ እንዳይነድፈን አንድ ሰው አሜን ይበለኝ። ባለፈው አመት የጎዳችሁ የሚቀጥለው አመት እንዳይጎዳችሁ ዛሬ በነብይ መንፈስ ነው የምተነብይባችሁ። ኢያሱ ምዕራፍ 10 ላይ ያለ ቃል ነው። ምን ይላል? ኢያሱ በሰይፉ ከገደላቸው፣ ህዝቡ በሰይፉ ከገደሉት እግዚአብሔር በበረዶ ድንጋይ የገደላቸው በሱ። ምን ማለት መሰለ? Next year እግዚአብሔር በእውቀት በሰይፍ በችሎታ ከምታደርገው በላይ የእግዚአብሔር እርዳታ ይሁንላቸው። አሁን የሚሆንበትን መንገድ ነው የምነግራችሁ። በደንብ ስሙ። ይኸውላችሁ በሰይፍ እንደዚህ ሲወጉ አራት ይገላሉ። አራት ጋር አንድ ሁለት ሶስት አራት ሰው ገደልን ሲሉ እግዚአብሔር በዛ ጋር 20 ገሏል። Understand አድርጋቸዋል። 20 ገሏል። አየህ፣ በሰይፍ እንደዚህ ሲሉ እግዚአብሔር ደግሞ ከአናት በበረዶ ድንጋይ መቷል ማለት ነው። ሰውየው ሰይፉን ይከላከል፣ ድንጋይ ይከላከል። ስለዚህ ይሄን እንዲህ ሲል በሰይፍ በዚህ ይወጋል። ይሄን እንዲህ ቢል በቃ የማይችሉት አይነት ነገር አድርጎ ጠላቶቻቸውን በበረዶ ድንጋይ መታ። አንድ በደንብ ስሙ። ምዕራፍ 10 ኢያሱ ምዕራፍ 10 የምዕራፍ 9 ቀጥሎ ያለ ምዕራፍ 9 ላይ የገባዖን ሰዎች ከኢያሱ ጋር ቃል ኪዳን አደረጉ ይላል አይደል? ይኸውላችሁ covenant serious ነው ያኔ እዚህ clear። አሁን ቃል ኪዳን ካደረጋችሁ ያ ሰውዬ ጠላት መጥቶብኛል እርዳኝ ካለ መርዳት ግዴታ ነው። አሁን አንድ ቀን የገባዖን ሰዎች ላይ አምስት ነገስታት መጡ። ስንት? በመድኃኒዓለም ቶሎ ቶሎ መልሱ። ነገስታት ከነሰራዊቱ ነው የሚመጣው። ይሰማል። አምስት መጡበት። ከዛ ኢያሱ አሉት እርዳን፣ ተወረናል፣ ከአቅማችን በላይ የሆነ ጠላት መጥቶብናል፣ እባክህ ብለው ወደ ኢያሱ ላኩ ይላል። አንተ ኢያሱ ልክ ሲልኩበት ጦር ኃይል ስላለው ቀጥታ አልሄደም። ሰራዊት ስላለው ክተት ብሎ አላወጀም። እና ኢያሱም ይላል በእግዚአብሔር ፊት ተንበረከከ። አንድ ሰው አሜን ይበለኝ። ኢያሱም በእግዚአብሔር ፊት ተንበረከከ። አየህ፣ የመጣው ከኔ አቅም በላይ ነው። የመጣው ከኔ ሰይፍ በላይ ነው። የመጣው ከኔ እውቀት በላይ ነው። አንተ ፊት ግን እንበረከካለሁ። ጦርነት የሚጀመረው ሜዳው ላይ አይደለም፣ አንተ ጋር ነው። አረ በደንብ አሜን። ይኸውላችሁ ድላችሁ ያለው ጦር ሜዳ አይደለም፣ እግዚአብሔር ፊት የተንበረከካችሁ ጊዜ ነው። እግዚአብሔር ምን አለው ይላል? ኢያሱ ውጣ፣ ጠላቶችን በእጆች አሳልፌ ሰጥቼልሃለሁ። ሲንገሌ እስቲ አሜን። አሁን ኢያሱ የሚወጣው ድል ለማድረግ አይደለም፣ ለመዋጋት አይደለም። Already ጨርሷል። ዛሬ ለሆነ ሰው ተነብያለሁ። ዛሬ ትጸልያለህ፣ ትወርሳለህ። ጦርነቱ እዚህ ቤት ያልቃል። የሚቀጥለው ዓመት የፈራችሁት፣ የሚቀጥለው ዓመት ያሰጋችሁ ነገር በኢየሱስም ዛሬ እንበረከካለን። የእግዚአብሔር ቃል ይመጣላችኋል። እንዲህ ነው የሚለው የእግዚአብሔር ቃል ለኢያሱ መጣ። ምን አትፍራ፣ አትፍራ። አንድ ሰው ጮሆ አትፍራ ይበል። ምን አትበል። ልክ ነው፣ አምስት ናቸው። ልክ ነው፣ ጦራቸው mechanized ነው። ልክ ነው፣ ከአንተ አቅም በላይ ናቸው። ግን አንድ ቃል አለ፣ አትፍራ። ስለሚቀጥለው season ለአንድ ሰው ተነብያለሁ። በኢየሱስም እንዳትፈራ ይልሃል። እንዳትፈራ። ልክ ነው፣ ከአንተ አቅም በላይ የሆነ ነገር ከፊት አለ። ለአገሪቱ ከአቅም በላይ ነው፣ ለሁኔታ ከአቅም በላይ፣ በኢኮኖሚ ከአቅም በላይ። እኛ የምንበረከክበት ቦታ አለ። እዚህ ጋር እንበረከካለን። ቃል ይወጣላችኋል። ያ ቃል ምን ይላል? አሳልፌ ሁላችንም የምንታለለው የምናሸንፈው ከነገሩ ጋር ስንጋጠም፣ ነገሩ የሚያልቅ no ሳትጋጠም። ይኸውላችሁ እግዚአብሔር ሙሴን ምን አለው? ሕዝቤን ይዘህ ውጣ፣ ከባርነት ከፈርዖን አገዛዝ ነፃ ታወጣለህ አለው። ከዛ ሙሴ ህዝቡን ይዞ ምን አለ? ወጣ። እግዚአብሔር already ትወርሳላችሁ ብሏል። በደንብ ስሙኝ። እግዚአብሔር ምን ብሏል? አሁን ትወርሳለህ ተብለሃል፣ ታሸንፋለህ ተብለሃል፣ ያንተ ነው ተብሏል። ብዙ ሰው የሚያስበው ትወርሳለህ ከተባልክ ውጊያ የለም ብሎ ነው የሚያስበው። ትወርሳለህ ማለት አትዋጋም አይደለም። እዚህ ይዋጋልሃል። ሶስት ሰው ነው ያለው። ልክ ነው። ኢየሱስ መስቀል ላይ ስራችንን ሰርቷል። ወርደን ግን የምንሰራው ስራ አለ። መከራ የለብህም የሚባል ስብከት የለም። አሪፍ አሪፍ መከራ አለብህ፣ ግን አንተ ታሸንፋለህ። ይሄ ነው የኛ prophecy። ድገምና አሜን ብለው ውሰደው። እንኳን እኔ መከራ የለብህም ልል ኢየሱስ አላለም። መከራ አለባችሁ፣ መከራውን ግን እኔ አሸንፌዋለሁ። አዎ የተሸነፈ መከራ ይመጣል፣ አንተ በኢየሱስ ታሸንፋለህ። ሃሌሉያ! የሆነ ሰው ያሸንፋል፣ ግን የምታሸንፈው እዛ ጋር አይደለም። ለምንድን ነው የሚባለው? ለ formality ነው የምትዋጋው። Formality ሰይፍን ይዘህ ትወጣለህ፣ እግዚአብሔር ግን ይደበድብልሃል። እግዚአብሔር ግን ይዋጋልሃል። ኢያሱ ተንበርክኮ የጠየቀው እግዚአብሔር አብረኸኝ ውጣ። ይኸውላችሁ ትወርሳለህ ማለት አትንቀሳቀስም፣ ትዘፈዘፋለህ ማለት ሳይሆን ሰይፍህን ይዘህ ወደ ሜዳው ትገባለህ። ግን ጦርነቱ የሚያልቀው የተንበረከክበት ቦታ ነው። ዛሬ ስለሚቀጥለው ዓመት አንድ ትንቢት እናገራለሁ። እግዚአብሔር ስለ እናንተ ይዋጋል። በቃ ዝም ብለህ ውሰደው። እውነቴን ነው የምላችሁ። በኢየሱስም ስለ ስራችሁ ይዋጋል። በትዳራችሁ ላይ ይዋጋል። ለአንድ ሰው ተነብያለሁ። በኢየሱስም የበረዶ ድንጋይ ይመታቸዋል። አንተ በሴፍ ከዚህ ስር ታግዛለህ፣ እግዚአብሔር ካናት ይኮረኩመዋል። ስለዚህ አንተ ከሰራኸው እሱ የሰራው ይበልጣል። አንተ ከተዋጋኸው እሱ የገደላቸው ይበልጣል። መጽሐፍ ቅዱስ ምን እንደሚለው ከለመን ነው ካሰብ ነው አብልጦ ነው እኮ የሚለው። ትለምናለህ፣ የበለጠ ነገር ትቀበላለህ። ኢያሱ ይዟቸው ወጣ እንጂ ኢያሱ አላወረሳቸውም። አይ በእግዚአብሔር ዓለም ስራ ልዩ ልዩ ነው። አንዱ ያስወጣል፣ አንዱ ያስገባል። አምስት ነገስታት ማለት ቀልድ እንዳይመስል። ዛሬ አንድ እምነት ብቻ ውስጣችሁ ይግባ። የሚቀጥለው ዓመት ስለ እናንተ የሚዋጋ እግዚአብሔር። ዛሬ አንድ ቃል ብቻ እናስወጣለን። ጌታ ሆይ ምን ትላለህ? በዘመኔ ላይ ስለ ልጆቼ፣ ስለ ቤቴ፣ ስለ ዘመኔ ምን ትላለህ? በኢየሱስ ስም የእግዚአብሔር በረዶ ድንጋይ በጠላታችሁ ላይ ይወድቃል። ትወርሳለህ። Is it clear? ብዙ ሰው እንደ አገርም እንደ ግለሰብም የተጨነቅንበት season ቢሆን ይሄ season ነው። ልክ ነኝ አይደል? ግን እመኑኝ ወዳጆቼ እግዚአብሔር ይዋጋል። ጭንቀት የሚሆነው ቅድም ቃል ላልተሰጠው ሰው ነው። ሲዘምር ቃል ተሰጥቶኛል አላለም? ቃል ከሌለ ጭንቀት ታላቅ ነው። ጭንቀት ታላቅ ይኸውላችሁ፣ በደንብ ስሙ። መንፈሳዊ ዓለም እምነት የሚወልድበት ማህፀን ልብ ይባላል። መጀመሪያ እግዚአብሔር ልብህን ነው በእግዚአብሔር ቃል የሚሞላው። ለኢያሱ አንድ ቃል ነው ጠብ ያደረገ፣ አሳልፌ ሰጥቻለሁ። ኢያሱም አሜን ብሎ ተነሳ። በደንብ አሜን። ያ ቦታ ልብ ይባላል። ይኸውልህ ሴትዮዋ በልቧ ብላለች አይደል የተባለው? ልብ ላይ ነው ጨዋታ ያለው፣ ሁኔታ ላይ አይደለም። ልብ ውስጥ እግዚአብሔር ዛሬ የሆነች የቃል ዘር ጠብ ያደርጋል። ያቺ ዘር next year በኃይል ትሰራለች። የአንዳንዶቻችሁን በር ትከፍታለች። የአንዳንዳችሁን ጠላት ትወጋለች። ጸሎት ከንቱ እንዳይመስልህ የጸሎት ሜዳ። እኛም ይኸውላችሁ ስሙ፣ ዳዊት ጎልያድን የዘረረው እዛ ቦታ ላይ አይደለም። በልቡ አንበሳና ከድብ ስላስጣለኝ ከዚህ ካልተገረዘ ሰውዬ ያስጥለኛል ብሎ normally ዳዊት እያነቀ ነው አይደል የሚጥለው? እያነኩ እገላለሁ አለ፣ እያነኩ እገላለሁ አለ። የዳዊት አንተ ያለህን ልምድ ጠላት ያውቃል እኮ ስለሚያንቅ የጎልያድ አንገት በብረት የተሸፈነ ነው። ሊያንቅ ቢል ያንቀዋል። Next year በአምናው ልምድ አንገጥምም፣ በዘንድሮ ቃል ግን እንገጥመዋለን። ጉሮሮው የተሸፈነ ቢሆንም አምና የለመድከው ማነቅ ቢሆንም ዘንድሮ ደግሞ የወንጭፍ አሰራር ይሰጣቸዋል። ወደ አዲስ መገለጥ ትገባለህ። አሜን በለኝ። አቻቻ ፓራሳታ ፓራባሳ ይኸውልህ ክፍት ቦታ ያሳየናል። ከአቅሜ በላይ ነው። ልክ ነው። ልምድ ያለው ነው። ልክ ነው። ጡጦና ክላሽ እኩል የያዘ ነው። ልክ ነው። እኔ ልምድ የለኝም። ልክ ነው። ግን አንድ ልምድ አለኝ። እግዚአብሔር ፊት መንበርከክ እችላለሁ። አቅም የለኝም ማለት እችላለሁ። ተዋጋልኝ ማለት እችላለሁ። እግዚአብሔር ይሰማኛል። በኢየሱስም ይዋጋል። ሃሌሉያ። ሰው በልቡ እንዳሰበ እንደዛው ነው። በልቡ እንዳሰበ እንደዛው ነው። ምን እንደምታስብ አላውቅም። እኔ ምን እንደማስብ አታውቅም። የልብህን ሀሳብ የሚያውቅ እሱ ነው። ለምንድን ነው ልብህን ጠብቅ የሚለው? አስሬ እሱ ጋር ነው ህይወት የሚያቆመው። ልብህ የእግዚአብሔር ይሁን። ዛሬ እግዚአብሔር ፊት ተንበርከክ። ይኸውላችሁ ጳውሎስ እኔ አለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ አለ። ለምን የዛ ጊዜ ምንድነው ዲና የምትባል ምናምን አፖሎ የሚባል ማጣዖት አለ። ሰው ሁሉ እየሄደ እነሱ ፊት ያጎነብሳል፣ እነሱ ፊት ይደፋል። ፍሬያማነት ብሎ ያስባል። No no no፣ እኔ አባትነት ምን ማለት መሰለህ? አባት ማለት የሁሉ ነገር ምንጭ የሆነ፣ የድል ምንጭ የሆነ፣ የበረከት ምንጭ። ሰው አለ ወይ እዚህ ቤት? ዛሬ አንተ እዚህ ቦታ ትንበረከካለህ፣ እዛ ቦታ ትቆማለህ። እዚህ ትንበረከካለህ፣ እዛ ቦታ ጠላትህን ትጥላለህ። ሰው አለ ወይ? በኢየሱስም ይሆንባቸዋል። ኢያሱ ተንበረከከ። ከመንበርከክ በፊት ውጊያ የለም። ዳዊት ተንበረከከ። ሉጣ እችላለሁ። ሕዝቅያስ ጠየቀ። ምን አለ? የመጣብን ሰራዊት ታላቅ ነው፣ በሰይፍ የምንመልሰው አይደለም። አልችልም ለሚል ሰው ትጥቅ ይሰጠዋል። ስለዚህ አንድ ነገር ትችላላችሁ፣ ስሙን መጥራት፣ እርዳኝ ማለት፣ ደካማ ነኝ፣ ከአንተ ጋር ግን እደመራለሁ፣ ሰራዊት ታሰልፍልኛለህ። ኦ ሃሌሉያ ሃሌሉያ። ትዝ ይልሃል ኢያሱን የሚረዳ አንድ ረጅም መልአክ ሁላ እኮ ተገኝቷል። አንተ ከየት ወገን ነህ? ግራ የሚያጋባ ረዳት ሁሉ ይሰጣል። ስለዚህ እቺ ቀን የተሰጠችን next year ን ለእግዚአብሔር እንድንሰጥ፣ አንተ ቅደምና ተዋጋ እንድንል፣ በሰይፍ እንዳንታመን፣ በእውቀት እንዳንታመን። ያጠራቀምኩት ገንዘብ አለ፣ እግዚአብሔር የተመሰገነ ይሁን። ሽር አድርጎ next year ን ያሳ 300 ያጠራቀምሽው ገንዘብ ይሰረቃል። ጦርነት ካለ ገንዘብ አይሰራም። ልክ ነኝ? ይሰራል ወይ? ገንዘብሽ ዶላር እንኳን ቢሆን አይሰራም። ለምን? በዛ ሰዓት ሩጫ ቡው እያለ ዙ 23 ምን ትገዛለህ? ዙ 23 ባናት ሲያልፍ ምን ትገዛለህ? አምላካችን መጠጊያችን ባገኘን በታላቅ መከራ ረዳታችን፣ ምድር ብትነዋወጥ ተራሮች ወደ ባህር ቢወሰዱ እኛ። ስለዚህ እንዲህ ይላል፣ ሲጨርስ እንዲህ አለ። የሚገርማችሁ ጦርነቱ ተካሄደ። በበረዶ ሲቆጥሩ ገና አንድ ከመግደላቸው ማት ሬሳ ያሉ እንዲህ ማን ነው የሚገድለው ይላሉ። እግዚአብሔር የገደላቸው በለጠ። አንተ ከነገድከው እግዚአብሔር የሚነግደው፣ አንተ ከሰራኸው እግዚአብሔር የሚሰራው፣ አንተ ከከፈትከው እግዚአብሔር የከፈተው next year ይበልጣል ብሎኛል። በቃ ይሄ ነው መንፈሴ ላይ ያለው። የሚቀጥለው ዓመት የአንተ እጅ ትንሽ ይሰራል፣ እግዚአብሔር በብዙ ይንቀሳቀሳል። ከዛ finally ስሙኝ፣ finally ጦርነቱ እየነደደ እየነደደ ሲሄድ አንድ ዋሻ ውስጥ አምስቱም ነገስታት ተደበቁ ይላል። ተደበቁ። አምስት ነገስታት ጉድጓድ ውስጥ ተደበቀ። ያ ያስጨንቅ የነበረ፣ ያ አመራር ይሰጥ የነበረ፣ ከዛ ዋሻ ውስጥ ናቸው። ኢያሱ አየናቸው ሲል ኢያሱ እንዳለ ተከለ በትልቅ ድንጋይ ግጠሙባቸው። ከዚህ በኋላ ዋናው መምራት አይችልም። እናንተ ላይ ሲያንቀሳቅስ የነበረ መንፈስ ዛሬ በኢየሱስም ይዘጋበታል። እኔም አየው አለቃው መንፈስ ዛሬ ይገጠምበታል ነው። ግጠሙባቸው። ወሰዱና በድንጋይ እዛ ዋሻ ውስጥ እነሱ አለ ግጥም። አለቃው ከተገጠመበት ጭፍራ ምን ያመጣል? ዛሬ ይህንን ሰፈር ውስጥ ያለ የዶሮ መንፈስ የምን መንፈስ አይደለም። አለቃውን ዛሬ ይገጥምበታል። ኢትዮጵያ ላይ ጦርነት የሚጠራ፣ ምድሬ ላይ ጦርነት የሚጠራ፣ ረሃብ የሚጠራ፣ አገሬን ልጆቼን የሚያቅበዘብዝ፣ ምድሬን የሚያንከራትት አለቃ መንፈስ በኢየሱስም ድንጋይ ይዘጋበታል ብሎኛል። ዛሬ እግዚአብሔር ንጉሥ ነኝ የሚል፣ አለቃ ነኝ የሚል ትልቅ አንተ ሰውዬ ተባበረኝ፣ ግድ የለም በኢየሱስም ይዘጋበታል። ሃሌሉያ አለው። ብዙ ዘመን ያስቆጠረ ዛሬ ይዘጋበታል። ነግሬዋለሁ። ስብከት ነው ብለህ እንዳሰማኝ፣ ትምህርት ነው ብለህ እንዳሰማኝ፣ ትንቢት ብለህ ስማኝ። እግዚአብሔር አለቃውን ይቆልፍበታል። ምንድን ነው የሚለው? አለቃው ሳይታሰር የኃይለኛውን ቤት መበስበስ አይቻልም። ዛሬ እግዚአብሔር አለቃውን ያገኝልሃል፣ አለቃውን ያሳይሃል። ስትጸልይ በኋላ ትዘጋበታል። አያት ላይ የሰራ፣ ቅድመ አያት ላይ የሰራ፣ ኢትዮጵያ ላይ የሰራ ዘንዶ በኢየሱስም ይዘጋበታል። አትሻገሪም ያለ ወደ መውረስ እኮ የሄድሽ ነው። እግዚአብሔር ወዳለሽ እየሄድሽ ነው። ተባብሮ የመጣ የተባበረ መንፈስ በኢየሱስም ዛሬ ይዘጋበታል። ተባብሮ መንገዳችን ላይ የቆመ፣ አምስት ሆኖ የቆመ፣ ከትን ተጠራርቶ ማህበር የመሰረተ በኢየሱስም በድንጋይ ይዘጋበታል። ሆቻቻቻ ከዛ በኋላ ስሙኝ፣ ዝጉበት ብቻ ብሎ አይደለም ያቆመው። ጭፍሮቹን ግን አለና ቸል ሳትሉ ጨርሷቸዋል። የብዙ ጴንጤ ችግር ቸልታ ነው። የሆነ ድል ስናገኝ እናቀራራለን። ደኑ ስትል መሀል ላይ ደን ያደርጋል። የሆነ ድል አይተህ እንዳትኩራራ፣ እንዳትረካ፣ እሱን ትዘጋለህ። አመራር ስለሌለው spirit ኡ ጭፍራውን ትፈጀዋል። ስርስር እየሄድክ ትመተዋል። አንድ መተህ ደከመኝ አትበል። አንዴ ተዋግተህ ደከመኝ አትበል። አንዴ በኢየሱስም ብለህ አታቆም። ካንሰሩ እስኪነቀል፣ HIV እስኪነቀል፣ ስኳሩ እስኪነቀል፣ እዛ ጋር ለማን ነው የምናገረው? በኢየሱስም የሆነ ሰው ለቆ ይሄዳል። አሁን እስኪነቀል፣ እስኪከፈት፣ እስኪሰበር፣ ነፃ እስክትወጣ። ሃሌሉያ ሃሌሉያ። ደጋግሜ ደጋግሜ አጠፋቸዋል። ይኸውላችሁ ቁጭ በሉ ቁጭ በሉ። የሆነ መንፈስ መጥቷል። የሆነ ሰው ጠላት ይከደንበታል። የኔ ነው የሚል አሜን ይበል። በቃ ይሄን ዓመት አትሻገርም፣ በድንጋይ ይዘጋበታል። ቆይ ስሙ፣ የመጨረሻ አንዳንድ ፈላስፋ ምን ይላል? መንፈስ ላይ ምን በድንጋይ ይዘጋ፣ ያንተ ይከፈታ፣ የኔ ይዘጋበት፣ ምን አገባ? እዘጋበታል። መዝጊያው የእሱ፣ እኔ ምን አገባኝ? አሜን በላ። አለቃው እኮ ታስሮ ይላል እኮ አይደለም እንዴ? ተቀምጧል በሰንሰለት፣ ሺህ ዓመቱ ጊዜ ይፈታል የተባለ አለ እኮ። እሱ ማሰሪያ ያለው፣ እሱ መዝጊያ ያለው አወጣና አረዳቸው አረዳቸው። እቺ ሰው ቸል አትበሉ ይላል ኢያሱ ነው ያለው። ቸል ብለሽ ሁለት ሶስት ካስቀመጥሽ ይወልዳል። ታውቃላችሁ እግዚአብሔር ፈጽሞ አጥፏቸው ብሎ መከራቸው እስራኤሎችን። ምን አሉ? አሸነፍን፣ ውሃ ቀጂም እንጨት አመላላሽ ይሆኑልናል ብለው አስቀምጧቸው። ከዛ ውሃ እየቀዱ እንጨት እያመላለሱ እያገለገሉ ባሪያ እየሆኑ እየተባዙ እየተባዙ መጡ። መልሶ ባሪያ ያደረጓቸው። ቸልታ ነገር እስኪለወጥ ድረስ፣ እስክትረከብ ድረስ። አሜን ነው ወይ? እኔ ሁሌ ሳስተምር ስለ confession ሳስተምር ተናገሩ፣ ተዋጉ፣ ኃይል ያለው እዚህ ጋር ነው። ጮክ ያለ አሜን። እውነቴን ነው። ብዙ ሰው ተናገር ስትለው ያዘጋል ይላል። አፈ በኢየሱስም ይከፈት። በረከት እዚህ ላይ ነው። መርገም እዚህ ላይ ነው። ሰውን የምትመርቀው በዚህ ነው። ሂድ የምትለው በዚህ ነው። ተነቅለህ ሂድ ብትለው የተባለው በዚህ ነው። ብታባብለው አይልም፣ ብታለቅስ አይልም፣ ብትል አይልም። እኛ ለማልቀስ ጎበዝ ነን እልላለሁ። ቆንጆ ቆንጆ ዝም እንደዚህ አይደለም። ይኸውልህ ዛሬ እስኪነቀል ድረስ እልክ በሞላበት መንፈስ አትሻገርም ብለህ አየሩ ላይ ትናገራለህ። ድህነት ቢሆን፣ ችግር ቢሆን፣ ካንሰር ቢሆን፣ HIV ቢሆን፣ ስኳር ቢሆን አሜን በላ። እኔ ዛሬ የማይሻገር በሽታ ይታየኛል። የእናንተን አላውቅም። የማይሻገር ድህነት አያለው። የማይሻገር ስራ አጥነት አያለው። እዚህ ቤት ዛሬ የሚራገፍ በሽታ አለ። የማይሻገር በሽታ አለ። የማይሻገር problem አለ። በቃ ዘመን ዝም ብሎ አይቀየርም። ዘመን እኮ ዝም ብሎ 1 9 መስከረም 19 እንድትል አይደለም። Chance ነው የሚሰጠው። የንስሐ chance፣ የመስተካከል chance፣ የማራገፍ chance። ኧረ በደንብ አሜን። እግዚአብሔር አዲስ ዓመት ለምን ይጨምርልኛል? ስለዚህ አንተ አሻግሮ ከሆነ ይሄ ነገር መሻገር የለበትም። ስለዚህ መቅረት አለበት የምትሉ ከሆነ፣ የእግዚአብሔርን ውጊያ የምታምኑ ከሆነ አብረን ነው የምንጸልየው። Next year ይሄ ነገር አይሻገርም፣ በድንጋይ ይዘጋበታል። አለቃው የተመታ ይሆናል። አዎ ልቤ ላይ ይሄ ያለ እናንተ ከተዋጋችሁት እሱ የሚዋጋው ይበልጣል። ስለዚህ ለ sample እኔ እዋጋለሁ፣ ለእንትን እቆማለሁ፣ እሱ ግን ይዋጋል። ራሱ አላቸው ስሜ ራሱ ተዋጊ ነው አለ። እግዚአብሔር ምንድን ነው? ተዋጊ ነው። ስሙስ በቃ ተዋጊ ነኝ አለ። ተዋጊ ነኝ ካለ አንተ በእሱ ብርጌድ ውስጥ መቀላቀል ነው። ሱስ ቢሆን አይሻገርም። ድገምና አሜን። አዎ አይሻገርም። የሆነ ነገር እንዳይሻገር እፈልጋለሁ የሚል ሰው አለ። እጁን የሆነ ነገር ብቻ ማስቀረት የሚፈልግ ሰው። እሺ፣ አንዳንዶቻችሁ የቦታ ለውጥ ታደርጋላችሁ። ከሰለቻችሁ ስራ ላይ ትነቀላላችሁ። ትንቢት ነው የምናገረው። ዝም ብለው ሰድ next year ትመሰክራለህ። አዲስ መስሪያ ቤት ትቀላቀላለህ። አዲስ NGO ውስጥ ትገባለህ። እውነቴን ነው የምልህ። እኔ የሆነ ድርጅት ውስጥ የሚገቡ ሰዎች ስለማይ ማላቻታ ካታ ፕሮሴ ፔረቬተ ለበሰ ያመለከተ ሰው ያለ ተከፈተ ይልሃል ጌታ። እውነቴን ነው የምልህ።
ማመልከቻ already እየጠበቀ ውጤት እየጠበቀ ያለ ሰው አሁን በዚህ ሰዓት ተነገረ። በኢየሱስም ውጤት ተቀበል አሁን እንጂ NGO የሆነ ምን እንዴት እንደምለው አላውቅም፣ ግን የእግዚአብሔር መንፈስ ያሳየኛል። ሴት ነሽ፣ እንዲህ አይነት ቦታ ያመለከትሽ ሴት አሁን ተፈቅዷል። መንፈሴ ይነግረኛል። ተቀበይ፣ ዝም ብለሽ ብቻ ውሰጂ። Next በአዲስ መስሪያ ቤት በአዲስ ደሞዝ አገኝሻለሁ። የእግዚአብሔር መንፈስ ብዙ ሰዎችን ይቀይራል። እንደ አገር ትቀየራል፣ እንደ ሰፈር ትቀየራል። አዎ ጠላቶችን በድንጋይ ይዘጋባቸዋል። ዛሬ አንድ ሰው ይዘጋበታል በለው በለው፣ ጠላት ላይ ይዘጋበታል በለው። ከኔ ጋር እንደ ሞኝ ሰው ተባበረኝ። አሁን በኢየሱስም ይዘጋበታል። ለመጨረሻ አውጃ፣ በኢየሱስም ይዘጋበታል። ለመጨረሻ በኢየሱስም ይዘጋበታል። ልጅሽን አይከተልም፣ እኔን አይከተልም፣ እናንተን አይከተልም፣ አገሬን አይከተልም፣ ቸርቻችንን አይከተልም። በኢየሱስም ተዘጋ እንጂ Jesus።